እንዴት አደርክ? አለሁ ይመስገን። ዛሬ ላወራ የፈለግኩት just በ YouTube mood አይደለም የመጣሁት። እንደምታዩት ያበደ ያበደ የተፈጥሮ ቦታ ነው የመጣሁት እና እዩኤል copy paste ምናምን እንደገና ልትጽፍ ነው comment ላይ አይደል? ሊሆን ይችላል። ኢዩኤል እንደዚህ አይነት ቦታ ቪዲዮ እየሰራ ሊሆን ይችላል። ነገር ግን እሱ ጥሩ ቦታ ነው የሰራ ያለው። እዛ ቦታ ላይ የሚሰራው ቪዲዮ በጣም ብዙ ሊያወራ ይችላል። Distraction የሌለበት፣ distraction ላይኖርበት ይችላል። እና በቃ እኔም ለሱ መሆን ፈልጌ ነው። Distraction የሌለበት ቦታ፣ የወፎችን ጩኸት እየሰማ፣ የዛፎችን ጩኸት እየሰማ፣ እዚህ አካባቢ ወንዝ አለ፣ እሱን እየሰማ ስትሰራ በቃ focus ሁኜ መስራት እችላለሁ ብዬ። ድምጽ ምናምን እንትን ሊኖርበት ይችላል። ነገር ግን ለሱ sorry እላለሁ። ነገር ግን በእኔ ቻናል ላይ እንደምታውቀው background ምናምን ምናምን እዚህ ላይ የሉም። እና ዛሬ በዚህኛው mood ነው የመጣሁላችሁ እና እስከምችለው አወራለሁ። እስከምችለው ባይሆንም ስልኬ እስከሚችለው አወራለሁ። እና እስቲ ዛሬ ላወራ የፈለግኩት ከ title ኡ እንደተመለከትከው ስለ ገንዘብ ማውራት ገንዘብ እንደሚያስገኝ ነው። Honestly speaking እናወራ ከተባለ ያው ነው በቃ እውነተኛ really እስቲ እናወራ ስለ ገንዘብ ማውራት ገንዘብ ያስገኛል ኢትዮጵያ ውስጥ፣ አለቀ። በቃ honestly speaking ነው። ስለ ገንዘብ ታወራለህ፣ ገንዘብ ታገኛለህ። የኔን story አንድ ትንሽ ላጫውታችሁ ብዙ ደቂቃ ካልሄደ። ከአንድ አመት በፊት መሰለኝ፣ አንድ አመት ሊሆነው ነው፣ አንድ አመት ሊሆነው ነው እና self improvement journey ሳልገባ በፊት ማለት ነው። ከጓደኛዬ ጋር የሆነ ብር ሰራን። እንዴት እንደሰራ ልንገራችሁ። እሱ fake account ከፈተ። ልጁ በማን fake account እንደከፈተ መናገር አያስፈልገኝም። ነገር ግን ልጁ fake account ከፈተና፣ ትምህርት ቤት ነው የምንተዋወቀው። Fake account ከፈተና just fake account ኡ በጣም ብዙ growth አደረገ። በቃ በጣም ትልቅ ለውጥ አሳየ ሳይሆን ሂደት አሳየ። በቃ ወደ 10,000 ምናምን subscriber ገባ፣ follower ገባ። ቲክቶክ ላይ ነው። ከዛ እኔ በዛ ሰዓት በጣም መፈመስ ፈልጋለሁ። Like ቲክቶክ ላይ ነው ተጥጄ ሙሉ ለዛ የማያቸው እንትኖች ምናምን በቃ ስለ ብር መጡና መኪና ያሽከረከሩ ምናምን እና እኛ እንትን እንደዚህ ማሰራት ጀምረናል። አሁን እንደዚህ እስካመጣችሁ እኛ እናሳድግላችኋለን። በቃ የሆነ እንደዚህ አይነት ነገር ነው የምፈልገው እና ብር በቃ በማጭበርበርም ቢሆን እንኳን ብር ማግኘት ፈልግ ነበር። በቃ መፈመስ ፈልግ ነበር። ፈምሼ ምናምን በቃ በኦንላይን ገንዘብ ምናምን ማለት እና ጓደኛዬ fake account ኡን ከፍቶ 10,000 ከገባ በኋላ ወደ 20,000 ምናምን እየተጠጋ እያለ የሆነች ሴትዮ መጣችና contact አደረገችው። ምን ብለው ጠየቀችው? እሷ ልብስ ቤት አላትና literally የልጁን ስም መጥቀስ አያስፈልገኝም። ነገር ግን ለልጁ ሳይሆን የምትናገረው fake account ከፍቶ የሚያወራው የሚናገረው ልጅ ለሱ ልጅ እየነገረች እንደሆነ አድርጋ ነው እንግዲህ ለሱ የምትነግረውና ስሙን ጠራች ምናምን። አሁን እኛ ለሱ ያው በ fake ነው። ከዛ እኔ ደግሞ በዛ ሰዓት video editing እየተማርኩ ነው። ትንሽም ቢሆን እንኳን በቃ ገንዘብ ለማግኘት የሚያስኬዳችሁ እሱ ነው ምናምን ሲሉ በቃ ዩቱብ ላይ ሳይ በ game ም game እጫወታለሁ፣ game ገንዘብ ለማግኘት game ነው ሲሉ፣ እንዲሁ በቃ እንዲህ skill ነው የሚያስፈልገው ሲሉም skill የተማርኩ ነበር። ነገር ግን video editing አንድ ወር ሞልቶኛል። ያው ዲስፕሊን ባልሆንም ነገር ግን የተማርኩት ነበር። ከዛም በኋላ ጓደኛዬ ቪዲዮ ትሰራልኛለህ፣ ማስታወቂያ ትሰራልኛለህ እና ማስታወቂያውን ትለቅልኛለህ፣ ባገኘው view መጠን እንትን እከፍልሃለሁ ምናምን አለችው። ባገኘው view መጠን ሳይሆን በቃ እከፍልሃለሁ አለችው። እዛ እንስማማ ተባለች መሰለኝ እና እሱ editing እሱ አይችልም እና እኔ edit እንዳደርግለት ፈልገው ነበር። እሷ ምልክለት ቪዲዮ እና ድምፁን ነው ምልክለት። ድምፁና ቪዲዮን ትልክለታለች፣ እሱ ደግሞ edit አድርጎ ይልካል እና እሱ ምንም editing ብዙም እውቀት የለውም እና ለእኔ ላከልኝ፣ ነገረኝ፣ በምን አይነት ነገር እንደተገናኙ ምናምን ነገረኝና እኔም ደስ አለኝ። የሆነ ሀሳብ መጥቶልኝ ነበር፣ እሱን እነግራችኋለሁ። እና እኔም በቃ እሱን ነገር በመስማት ምናምን ደስ አለኝ። ከዛ ብር ልሰራ ነው ምናምን ምናምን አልኩኝ። ከዛ በቃ video editing ኡን ትንሽ ወግሜ ለአንድ ሳምንት ተማርኩኝ። ቪዲዮ ላከች፣ እሷም ድምፁን ላከች፣ አገናኝቼ ምናምን የሆነ ገራሚ ቪዲዮ ሰራውና ትሬንድ ፓርክ ይባላል የእሷ ልብስ ቤት ስም እና ሰራንላት ምናምን በቃ አሪፍ ቪዲዮ ሰራንላት። ከዛ ብር ጥሪ ሲላት 10,000 ጠራች። ከዛ ግን ለእኔ ሰጠኝ 8,000 ብር ነው።
8,000 አልኩ እንዴ፣ 2,000 ብር ነው ለእኔ ሰጠኝና 2,000 ብር ሰጠኝ። በጣም ደስ አለኝ። Satisfied ሆንኩ። በቃ በጣም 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 ከምላችሁ በላይ በጣም ነው ብር በራሳችሁ የምታገኙት ብር በተለይ በጣም ነው የሚጣፍጣችሁ፣ በጣም ማለት ነው። ከዛ በኋላ ዘጠነኛ ክፍል ነኝ፣ አሁን 10ኛ ነኝ honestly። ነገር ግን ያኔ ዘጠነኛ ክፍል ነበርኩ። ከዛም በኋላ እሱ ጋር ተስማማን ምናምን። እዛ በቃ 2,000 ክፈለኝ በቃ ችግር የለውም አልኩት። ከዛ 2,000ውን ከፈለኝ። ከዛም በኋላ እኔ እሷን ብር ይዤ በቃ ትንሽ እሷን promote አድርጌ የሆነ እንደ ትልቅ ነገር promote አድርጌ በአንዳንድ ነገሮች ነው የሰራሁት ምናምን ብዬ፣ በ video editing ሳይሆን በአንዳንድ ነገሮች፣ በ video editing ብል honestly በጣም በጣም ትልቅ እንትን ማየት ይችል ነበር፣ ትልቅ ሂደት ማየት ይችል ነበር። ወይም ሰዎችን attract ማድረግ ወይም ደግሞ ሰዎችን አስተምረኝ ሊሉ ላይችሉ ነበር። ነገር ግን እኔ እሱን አልመረጥኩም ነበር። ምክንያቱም ያን ያህል ትልቅ value አለ ብዬ አላስብም ነገር። ነገር ግን አሁን ሳስበው በጣም ትልቅ value የነበረው እሱ ነው። ይህ ስልክ የጨለመብኝ ነው። ከዛም በኋላ ቴሌግራም ቻናል ላይ ሄድኩና ብሩን ፎቶ አንስቼ እንደዚህ እንትን አገኘው፣ 2,000 ብር የሰራሁት በዚህ game ነው ብዬ፣ literally game ነው ብዬ post ኩ። ከ2 ቀን በኋላ contact ኤን ገብቼ ሳየው ወደ 20 contact ምናምን ገብቶልኛል። እንዴት ነው ብሩን የሰራኸው? እባክህ አስተምረን፣ እባክህ እንደዚህ በለን። ከዛ ውስጥ ደግሞ ግማሾቹ ምናምን፣ ያው ግማሾቹ 15%ኦቹ የሚሆኑት ትላልቅ ሰዎች ናቸው። ነገር ግን ከዛ ውስጥ የሚበዙት ወጣቶቹ ናቸው። እና ለማስተማርም ዝም ብዬ ከ YouTube እየለቃቀምኩ አምጥቼ ደግሞ አንድ attention ካገኛችሁ፣ ማን እንደተናገረው አላውቅም፣ ግን አንድ attention ካገኛችሁ ድንጋይ ይጠጣል ብትሉም እሺ የሚላችሁ አይጠፋም ምናምን ምናምን የሚል አባባል ሰምቼ ነበርና እውነት ነው። አሁን የሆነ attention አገኘው እኔ ሂጄ እንደዚህ እንደዚህ አይነት ማረግ እንደዚህ አድርጉ እንደዚህ አድርጉ ብላቸው ምናምን ካልሰሩ የኔ ጉዳይ አይደለም፣ ግን የኔ ማስተማር ነው እና ብር መቀበል ምናምን እንደዚህ አይነት ነገር ውስጥ ገብቼ ነበር። እና ላስተምራቸው ምናምን ወሰንኩ ምናምን። በቃ ሰው እንዳለ በቃ ሰፈር ውስጥ ምናምን ጓደኞቼ ምናምን ኧረ በቃ አንተ game በ game እንደዚህ ሰራው አልክ ምናምን፣ እስቲ ለኛ ማስተምራ ምናምን። እሱ ጋር honestly በደንብ ማውራት አልችልም፣ እየሸፋፈንኩ አልፍ ነበር። እና ብቻ ብሩ እንደዛ አገኘሁት ምናምን። እና አንድ የገባኝ ነገር፣ ያኔ የገባኝ ነገር honestly እሱን በማድረግ በጣም ነው የምጸጸተው ነው እስካሁን ድረስ ማለት ነው። የገባኝ ነገር፣ በሱ የገባኝ ነገር ኢትዮጵያ ውስጥ ብር ለማግኘት ስለ ብር ማውራት በቂ ነው። Honestly speaking ስለ ብር ማግኘት ከፈለጋችሁ ኢትዮጵያ ውስጥ ስለ ብር ማውራት ነው። ነገር ግን በ fake ነው የሚሆነው። በ fake ስለ በቃ ሰውን አእምሮ ፉዞ እያረክ፣ ራስን ፉዞ እየሆንክ፣ ለራስም ሳትሆን ብር ታገኛለህ። ብሩን ሳትሰራው ስለ ብር ታወራለህ፣ ግን ብር ታገኛለህ ምናምን። ከዛ እሱን ብር ደግሞ በእንደዚህ አይነት ነገር ለእነሱ የምትነግራቸው እንደዚህ ተምሬ ነው ብሩን ያገኘሁት የምትለውን እሱን እንደዚህ ተምሬ ነው እያልክ ብሩን ታሳያለህ። ነገር ግን አንተ እሱን ብር የምታገኘው ስለ ብር አውርተህ ብር በማግኘት ነው። Honestly speaking በዚህ በጣም ብዙ ሰዎችን አውቃለሁ እኔ። እና ዛሬ Rich Dad Poor Dad የሚለውን መጽሐፍ አንብቤ ጨርሼ literally እሱን መጽሐፍ በማንበቤ በጣም ነው የማመሰግነው ጌታዬና ፈጣሪ። የሚገርም መጽሐፍ ነው። ስለ ትምህርት system ኡ ሮበርት ኪዮሳኪ የትምህርት system ኡ ቃል በቃል አውጥቶ የተመታ ነው ባይልህም፣ ነገር ግን በቃ የትምህርት system ኡ እንዴት የተመታ እንደሆነ በግልጽ ይነግርሃል። በግልጽ ማለት ነው። እና እንዴት ገንዘብ ማግኘት እንደምችል ስለ ኢንቨስትመንት ያወራል፣ ስለ ምን ያወራል፣ በጣም ስለ ብዙ ነገር ያወራል። እና ከነዛ መካከል አንዳንድ quote ኦችንም ወስጃለሁ። እና ደግሞ አንድ እኔ ያኔ happen እንትን ያደረኩት ነገር 2,000 ብሩን ካገኘው በኋላ ከአንድ ሳምንት በኋላ ብሩ የለም። የት እንደገባ አላውቀውም፣ ብሩ የለም። እና ይሄን መጽሐፍ ሳነብ አንድ click ያደረገችን quote ልንገርህ። ያኔ ብሩን ሳገኝ ከተገናኘው ጋር ማለት ነው። ልማድህ ያገኘው ነገር ሁሉ ማጥፋት ከሆነ ተጨማሪ ገንዘብ ማግኘትህ የማጥፋት ልማድህን ነው የሚያሳድገው። በተረቱም የሚባለው ሞኝና ገንዘብ ተያይዘው ይጠፋሉ ነው። Honestly speaking ነው። ይህ በጣም click ያደረገችኝና ያኔ ያን ነገር በመስራቴ አሁንም እጸጸታለሁ እና ያን ነገር በመስራቴ ያስታውሰኝ ነው ያን ነገር ስሰራ ያስታውሰኝ። ያ ብር ከገባ በኋላ እጄ ላይ የት እንደገባ አላውቀውም፣ ጠፋ። Honestly ከ2 ሳምንት በኋላ ብሩ የት እንዳለ አላውቅም። ለእናቴ ምናምን አሳይቻት ነበርና ለአንዳንድ ነገርም ለእሷ ገዛልሻለሁ ብያት ነበር። ነገር ግን ከ2 ሳምንት በኋላ ብሩ የለም። እሷም ገርሟት ነበርና እሷም ትንሽ ተገርማ ተወች። በቃ እሷም ብሩንም መጠየቅ ተወች እና እኔ ግን እስካሁን ድረስ የምጸጸትበት ነገር ነው። እና ኢትዮጵያ ውስጥ ስለ ብር ማውራት ብር እንደሚያስገኝ ገብቶኛል። ነገር ግን ብር የሚያስገኘው እውነት እናውራ ከተባለ ሰውን በመርዳት ነው። ሰውን ከረዳ፣ experience ያደረግከውን ነገር ካወራ እና ሰውን ካስተማርክ፣ honestly ሰውን ካስተማርክ ብር ማግኘት አይቀርም። ሰላምን በማግኘት፣ ሰውን በማስተማር፣ honestly content create በማድረግ በቃ ብር ልታገኝ ትችላለህ። መጽሐፍ ቅዱስም ይሄን ነገር ይቃወመዋል። በዚህ በአንድ አመት ውስጥ በጣም ብዙ ነገር ነው የተማርኩት። Honestly speaking በጣም ብዙ ነገር፣ በጣም ብዙ ነገር ከብር፣ ከ mindset፣ like ከ physical ምናምን ብዙ ነገር ተምሬያለሁ። Physically ሰውነቴን አስተካክያለሁ። በጣም skinny fat ነበርኩ። አሁን አንድ አመት ሞልቶኛል። አሁን ግን ብዙም ባልስተካከልም ነገር ግን ትንሽ ትንሽ አቋም አምጥቻለሁ። ብዙም fat ኤን ባልቀንስም ምናምን አቋም አምጥቻለሁ። ከድሮ እሻላለሁ። ከድሮ ነው መሻል ያለብን፣ እሱን ነው ማረጋገጥ ያለብን። እና አንተም game በመጫወት ምናምን እና እነዚህ ደግሞ እንድታውቃቸው የምፈልገው ነገር ኢትዮጵያ ውስጥ game በመጫወት ብር ታገኛላችሁ የሚሏችሁ የሚልህ ያ ሻንጣ ራስ YouTuber እሱ አላገኘውም። እውነትን እናውራ ከተባለ እሱ አላገኘውም። እኔ ስለማውቀው ነው። እሱ አላገኘውም። እሱ ሳያገኘው ነው አንተ ብር እንድታገኝ ምናምን። ስለዛ ምን ያደርጋል እሱ? ለአንተ ብር እንድታገኝ ምናምን በዚህ game ተጫወት ብሎ ይነግራል። ነገር ግን እሱ ብሩን በአቋራጭ ያገኛል። ምክንያቱም ቅድም እንደነገርኩህ ነው፣ ኢትዮጵያ ውስጥ ስለ ብር ማውራት ብር እንደሚያስገኝ ነው። እና እንደነገርኩህ ነው፣ ብር ማግኘት ከፈለግ just መጀመሪያ mindset ላይ ስራ፣ ፈጣሪን አመስግን። Mindset ን ካስተካከልክ በኋላ ብር ራሱ መምጣቱ አይቀርም። እኔ ብር ያኔ የሰራሁት 2000 ብር ብቻ ነው እስካሁን ባይገርምህ፣ ያኔ የሰራሁት 2000 ብር ነው። ከዛ በኋላ ብዙ ብር ሰርቼ አላውቅም። ብዙ ብር ሰርቼ አላውቅም። አዎ፣ አንድ ሁለት ጊዜ በ video editing ሰርቻለሁ። ነገር ግን ከብዙም ብዙ ብር ባይባልም ሰርቻለሁ። ነገር ግን ያ እውነት በማውራት ነው ብር ማግኘት የምችለው ለማለት ያክል ነው። እና እኚህ ሻንጣ ራስ YouTuber ኦችን መስማት አቁም። እኚህ tap tap ማድረግ ምናምን ምናምን honestly ተው። ያ tap tap ብታደርግ አሁን ጓደኛዬ 2 ሳምንት ምናምን tap tap አድርጎ አንድ reward ሳታገኝ መውጣት ማለት ለእኔ አንድ ሰዓት ሙሉ tap tap እያደረግ በሳምንት ቢሰላ እኮ like በ2 ቀን ምናምን በቃ tap tap እያደረክ ነው ማለት ነው። አስበው ውስጥ ምንም አእምሮ ላይ ለውጥ ሳታይ ጭራሽ ጉዞ እየሆንክ ስልክህን እየገደልከው፣ አእምሮን እየገደልከው። እና ምን ለማለት ፈልጌ ነው፣ ጓደኛዬ የጠበቀኝ ነውና ብር የምታገኘው mindset ላይ ከሰራ፣ ሰውን ከረዳ እና እውነት ከተናገርክ፣ ሰላምን ካገኘ ሁሉም ነገር ወደ አንተ መምጣቱ አይቀርም ልልህ ፈልጌ ነው። እና እንትን ካልኳቸው quote ኦች ውስጥ አንድም ልንገርህ። መጀመሪያ ሲያዩት ግራ የሚያጋባ፣ ደጋግመው ሲያነቡት ግን ትርጉም የሚሰጥ ነገር ነው። ሀብት ማለት የአንድ ሰው ካሁን በኋላ ሊቆይባቸው የሚችለው ቀናት ብዛት ነው። ወይም በአጭሩ ስራ ባቆም ለምን ያክል ቀናት መኖር እችላለሁ የሚለው ነው። እና fake እያወራ ገንዘብ ባገኘው ልትኖር ነው እንዴ? እና ሶስተኛ ልጨምርልህ። ሀብታም የመሆን ፍላጎት ካለ ድሆች የሚያደርጉት ያለህን ጥቂት እንቁላል በብዛት ቅርጫት ውስጥ አትክተት። ይልቅስ በርካታ እንቁላሎችን በጥቂት ቅርጫት ውስጥ ክተት። Yeah፣ እውነቱን ነው ያወራው ሮበርት ኪዮሳኪ። አራተኛው፣ በአንድ ጉዳይ ላይ እውቀት እንደሌለ በተሰማ ጊዜ ባለሙያ ጋር በመሄድ አሊያም መጽሐፍት በማንበብ፣ ቪዲዮ በማየት ራስን ማስተማር ልመድ። ይህም እውነት ነው። ስለ ገንዘብ አመጣጥ እውቀት ከሌለ just አንድ መጽሐፍ ማንበብ ትችላለህ። መጽሐፍ፣ ሁሉም ነገር መጽሐፍ ላይ አለ። By the way ሁሉም ነገር ማለት ነው። እዚህ social media ላይ ተጎልተህ ምን የምታገኘው ነገር የለም። ሁሉም ነገር መጽሐፍ ላይ አለ እና መጽሐፍ ማንበብ ትችላለህ። ስለ አንድ ነገር እውቀት ከሌለ ቪዲዮዎችን ማየት ትችላለህ። የውጭ ሀገር ቪዲዮዎች አሉ፣ ኢትዮጵያ ውስጥ ቪዲዮዎች አሉ። በትርጉም ማየት ትችላለህ።
ምን ልፈልጌ ነው? በቃ ይሄን ለማለት ፈልጌ ነው። ዛሬ Rich Dad Poor Dad የሚለውን መጽሐፍ አንብቤ ጨርሻለሁ። እሱን መጽሐፍ እንድታነቡ recommend አደርጋለሁ። በተለይ በዚህ ሰዓት የትምህርት system ኡ የተመታ እንደሆነ ይነግራል። ብር እንዴት ማግኘት እንዳለብህ፣ invest ካረክ ነው የምታገኘው ምናምን፣ በጣም ብዙ ነገር ነው እሱ መጽሐፍ የሚነግርህ። ከብርም በላይ ስለ ብዙ ነገር ያስተምራል። እና ሮበርት ኪዮሳኪ የሚገርም መጽሐፍ ጽፏል። Rich Dad Poor Dad የሚል መጽሐፍ በአማርኛም በእንግሊዝኛም የኔ ቴሌግራም ቻናል ላይ አስቀምጥልሃለሁ። ዝም ብለህ search አድርገህ በ PDF ማግኘት ትችላለህ። እና በቀጣዩ ቪዲዮ እስክንገናኝ ራስን ጠብቅ፣ literally ራስን ጠብቅ። Peace out.